ገባሽ አይደለም?
ራሳችሁ ራሱ አልተደማመጣችሁም እኮ፣ ምን ሆናችሁ ነው? ራሳችሁ ቲጂ ቦታ ሰጠነች። ቲጂና ሳምር ብቻ አውሩ፣ mute አድርጉ። ሌሎቻችሁ ቲጂና ሳምር ብቻ አውሩ። ዜድ አንቺ ባታውሪ፣ ማናችሁ ባታውሪ፣ ቲጂ እሱ ለሚጠይቅሽ መልስ አንቺ ደግሞ በእርጋታ መልሽለት። ቀስ እያላችሁ እየተመላለሳችሁ ሄዱ ከእሱ ጋር። እኛ ሁላችንም mute አድርገናል።
ቲጂ አክብረሽ
አሁን share አደርግልሻለሁ። ዜዶ በውስጥ share አደርግልሻለሁ።
ሁላችሁንም አወርዳችሁና ማለት ነው። እኔና ሩታ ብቻ ነው የምናወራው። ዝም በሉ፣ ሙታችን እንዳትከፍቱ። ሩታዬ የኔ ውድ፣ የኔ ውድ፣ ማን ነው ያደረገሽ? እውነቴን ነው የምልሽ። አንቺ ማለት ነው በውስጥ መስመር ላኪልኝ። አሁን ነው የሚያጥ የኛ ልጆች አንድ
እኔ ልክልሻለሁ። ዜዶና እኔ የነበርንበት ፎቶ ይኸውልሽ፣ ዜዶና እኔና ዜዶ የነበርንበት ፎቶ እኔና ዜዶን አንድ ላይ ዘቀዘቁ። አምቲ የአንቺ ፎቶ መሲ ጋር አልቅሼ ደምን ባን ያለቀስኩትኝ ዜዶ በኦሮምኛ ለምኛት ለምኛት ዜድ በላይነሽ አፈር ስገባልሽ ሌሊት ሌሊት አጠፋችሁ። ሌሊት አጥፍታ ነው ያደረችው። በላይ
የኔ ውድ በጣም ነው
መሲን አስጠፍቻታለሁ። መሲን አስጠፍቻታለሁ። ከዜዶ ጋር በአንቺ የተነሳ ተጣልቻለሁ። ከሪች ጋር ተጣልቻለሁ። እኔ ካልተጣላው ሰው ጋር ያልተጣላው ሰው የለም። የእናንተ ፎቶ ለማስጠፋት የሳራ ፎቶ እግዚአብሔርን በውስጥ ልክልሽ ቋቅ ነው የሚያስብልሽ። ጓደኞቿ ቢያዩ ምን ይላሉ አልኳት። እቺ ልጅ ባሌለችበት በባንግላዴሽ አቀናብረሽ የምታስቀምጫ ምስ ስላደረገችሽ ነው ብዬ ልጅቷም እንዳደረገች ተከ እኔ አንቺ አለሽም ቲክቶክ ከፍተሽ የሰጠሽኝ አንቺ አለሽም የምከለኪ ስትለኝ እኔ ቤት አይመለከትሽም አንቺ እኔን አትወኪም ብዬ block ያረኳት ማለት ነው። ተመልሼ block ኳን ከፍቼ ቆይ ደግሞ በፍቅር ይሻላል እየለመንኳን ነው። የእናንተን ፎቶ ለማስጠፋት ልጅቷን እየለመንኳን ነው። እኔ በትዕግስት እያያዝኳን ማለት ነው። እናንተ ተመልሳችሁ እኔን ትዘቀዝቁኛላችሁ።
ወላሂ ማንም ሰው አይዘቀዝቅሽም። ማንም ሰው share አድርግልን።
እኛ አሁን የእናንተ መዘቅዘቅ አናውቅም። Share አድርጊ። ማን የዘቀዘቀ? ሲቀጥል ደግሞ እናንተ ጋር የተዘቀዘቀ መሲም ጋር በላይነሽም ጋር ወደ ሁለት ምናምን ፎቶ ተዘቅዝቋል። ቅድም ላይም ገብቼ ነበር አለ።
አስጠፍቼ መለሱ፣ አስጠፍቼ መለሱት፣ መለሱ። ሌሊት አስጠፍቻለሁ። ሌሊት አስጠፍቻቸዋለሁ። ሌሊት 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 አስጠፍቻቸዋለሁ። ሌሊት አስጠፍቻቸው። እኔ ቀን ቀን የለውም ነበረ። አሁን ስመጣ ይሄ ጦርነት ተከፍቶ ጠበቀኝ። እኔ የለውም ነበረ። ቲጂ እኔ ጋ ነው ያደረችው። እኔና ቲጂ net የላትም። እኔ ጋ ነው ያደረችው። እኛ ጠዋት የወጣን አሁን የተገባን እኔና ቲጂ ቅድም ነው የተመለስነው ማለት ነው።
ቲጂ ወደ ቤቷ ሄደች። እንደተዘቀዘቀ ነው አለ አልተነሳም። መሲና
ቀን ላይ ጀመሩ፣ ቀን ላይ ጀመሩ፣ ቀን ላይ ተመልሰው ጀመሩ እንጂ በላይነሽ እኔ ስለምታምነኝ አጥፍታለች 100% ማለት ነው።
እሺ ሩታ አንዴ
መሲ ቤት ደግሞ አሁን መሲ ቤት አሁን ራሱ ገብቼ check አድርጌ ነበር የወጣሁት እኔ ማለት ነው።
እሺ ሩታ አንዴ ታዳምጪ።
የዘቀዘቀው ለማንም
እስቲ እኛ ቤት ሂጂና guest ላይ ዜዶ ሂጂና guest ላይ እስኪ የቷን ቴ ብዬ የቷን ቴ ብዬ የቷን ልተው፣ የቷን ቴ ብዬ የቷን ልተው። ይሄ ሁሉ ያመጣው የእናንተ ነገር ነው። የቷን ቴ ብዬ የቷን ልተው፣ ያችን ቴ ልበላት፣ እችን ቴ ልበላት፣ ስንቱን ተይ ልበል እኔ እንዴ? ለምን እኔ ይሄን ሁሉ እየለመንኩኝ እናንተ እኔን ትዘቀዝቁኛላችሁ እንዴ? ለምን ትዘቀዝቁንኛል?
ወረበል ከአባና ማንም ሰው አይዘቀዝቅሽም። ማን ነው share አድርግልኝ።
አሁን share አደርግልሻለሁ። እቺ ልጅ ካላነሳች ግን አምቲ፣ እቺ ልጅ ካላነሳች ግን እግዚአብሔር ያቺ ልጅ እንደው ለሳውዲ ሰውዬውም ትስጠው ለፈለገችውም ሰታ ሳራን በፈለገችውም ታቀናር። እኔ አይመለከተኝም፣ አይመለከተኝም።
አይደለም ይኸው በእህትነት ሩታዬ እኔ ውድ በእህትነት ማለት ነው። በእንደዚህ አይነት ነገር እዚህ ላይ ሆነን በእንደዚህ አይነት ነገር እንዳናደርግ በእህትነት ላክልኝ በውስጥ መስመር እኔ ያስጠፋልሻለሁ ማለት ነው። የኛ ልጆች ደግሞ
እንዴት መሰላችሁ? ያ የዘገዘገችው ልጅ አሁን ሩታ
በቃ share አድርግልን። አሁን
የእኛ ልጅ አትሆንም። የእኛም profile አድርጋ ተቀላቅላ ነው የሚሆነው። በእርግጠኝነት የእኛ ልጅ አትሆንም። የእኛ ልጆች
አይሆንም። አሁን እዚህ ጋር የምነግራችሁ ነገር አሁንም ውጡ፣ አሁንም ውጡና ዙሮ ዙሮ አሁንም
አዎ መፍትሄ የለውም። እዚህ በተቀመጥን ሰዓት ማለት ነው።
በተቀመጥን ሰዓት ነገሮቹ እየተባባሱ ነው።
እሺ ራህማ ቆይ ቆይ፣ አንድ ነገር ልንገራችሁ። አሁን ጠንቅቄ ብቻ ሌላ ነገር ምንም አልላችሁ። አንድ ነገር ስነግራችሁ ወጥታችሁ አረፍ በሉ። አሁንም ቢሆን ነገም ቢሆን ከነገ ወዲያም ቢሆን እነሱ
እኛ ቅድም ራሱ ተናግረናል። ልጆቹ የኛ ልጆች አንድ ፎቶ እንዳይዘቀዝቁ ተናግረናል።
ፎቶ እንዳይዘቀዘቅ ለእነሱ ፎቶ አንድች ፎቶ እንዳይዘቀዘቅ እንዳትሳደቡ። Comment ላይ መጥቶ እንኳን ቢሳደቡ ማንም ሰው ቢሆን ማለት ነው ምንም አይመልስ።
እንዳትሰጡ። ይቅርታ መጠየቅ ያለባችሁ ነገር ትጠይቃላችሁ። አደራችሁ። አሁን እኔ ምንም ነገር አልፈልግም። ሳሪም ቢሆን ተረጋጊ። አንቺ እዚህ ጋር record ኡ የሰማነውም record ኡ ቲጂ በደንብ እንድታዳምጦ አደርጋለሁ፣ ወይም live ላይ እንዲከፈት እናደርጋለን። ግን ከምንም በላይ ይቅርታ ስለሚበልጥ ይቅርታን ትጠይቃላችሁ። ይቅርታ ትጠይቀን እንጨርሰዋለን ነገሩ። አሁን ተረጋጉ፣ ግን እንዳትሳደቡ፣ ፎቶ እንዳይዘቀዘቅ።
ዜዶ አንሳደብም እኛ። ፎቶም አሁን በስህተት ይሆናል የተዘቀዘቀው፣ ማንም እንደሆነ አናውቅም። Share ይደረግልን። እኔ የኛ ልጆች ከሆኑ ማንም ይሁን ማን ለማስጠፋት እንሞክራለን። ግን ይቅርታ የምትዩን ነገር ግን ይቅርታው ላይ ግን እኔ
ያ እዛ ላይ እንነጋገራለን።
አዎ፣ እዛ ጋር ላይ እኔ ጥያቄ ጠይቃለሁ። ለጥያቄ መልስ እንድመልስልኝ እፈልጋለሁ።
የምን ጥያቄ ነው የምትጠይቀው አንቺ?
ጥያቄያችን ጠይቀን መልሳችን ሲገኝ ከዛ በኋላ ላይ ይቅርታ
ይወርዳል። አሁንም ወደ ኋላ አትሂዱ፣ በእናታችሁ በቃ ተኙ። በአላህ ይሁንባችሁ። ተው ግን ብንሞት ሳሁን በዚህ ሁኔታችን ሞተን ብናድር ፈጣሪያችን በምንድን ነው ይዘን የምንቀርበው? ቢስሚላህ ረህማን ረሂም።
ቆይ ኢቲሳም ነገራችሁ እኮ ይቅርታ ስትጠይቁ እኮ ጥፋታችሁ እኮ ይነገራችኋል። ሳይነገራችሁ እኮ አይደለም። እዚህ ጋር ስትሄዱ እንዲህ እንዲህ አጥፍተሻል፣ እንዲህ እንዲህ አጥፍታችኋል፣ እንደዚህ ትደግሙት አላችሁ፣ ላትደግሙት አትችሉም። እናንተ ሁልጊዜ እንዲህ ብላችሁ ይነገራችኋል እኮ በዛ ሰዓት ይቅርታ ስትጠይቁ ማለት ነው። ኢቲሳሜ ይቅርታ
እኮ ዜዶ እኔ እኮ አልኩሽ ይሄ ይሄ እንደዚህ ነው ብለን ስንላቸው እንደዚህ እንደዚህ ነው ብሎ ለምንጠይቃቸው ጥያቄ ይመልሱልን። ሁላችንም
ዘቀዘቃችሁ ምን አድርገናል ስትሉ አሁን እንዲህ እንዲህ አድርጋችኋል፣ በአሽሙር ትናገራላችሁ፣ እንዲህ እንዲህ አድርጋችኋል ብሎ ይነግሯችኋል። አለቀ እኮ።
ዜዶ አሁን እዚህ ጋር ማለት ነው ጥፋት ካለብን ይቅርታ እንጠይቃለን። ለጥያቄያችን መልስ ካገኘን መልሳችንን አግኝተን ጥፋት ካለብን ይቅርታ ጠይቀን ነገሩ እንዲወርድና ሰላም እንዲሰፍን እናደርጋለን። አሁን ተኙ፣ ሁላችንም በሽተኛ
Okay خلاص በቃ ለማንኛውም
በሽተኛ ነኝ። ከዚህ በላይ በሽተኛ ነኝ። ወላ
ሁላችሁም ከዛኛው ከዚህኛው ነገር አላህ በሰላም ያሳድራችሁ ሁላችሁም ማለት ነው። የነገ ሰው ይበላችሁ።
ሞቶም ያድራል። ለምሳሌ ወይ እኔ ሞቼ ላድር ሆናል። ምን ይታወቃል? አስተግፊሩላህ።
ውጭ አሁን ከርብችን ግን
ወላሂ ስደት ላይ ትምህርት ሰላም ማን በቃል ቢስሚላህ ረህማን
Record ኡን ግን ነገ እንፈልገዋለን። ራህማ።
ሙና አንድ ነገር record እንዲያትልኪ ለማንም እንዲያለኪ ድፍት ነው ማለት።
خلاص ውረጂ ውረጂ።
ኧረ እኔ አትድፊኝ፣ እኔ የለሁበትም። ለቀቅ።
ውረዱ ውረዱ እሙ ከርብችኝ።
ራህማ ማለት ነው። እንትና
ነፂ እኮ ያንን ስለ ነፂ እኮ አሁን ይቅርታ ተባብለናል። አሁን እዚህ ጋር ደግሞ ማለት ነው እኔ አሁን የሆነ ችግር ሲፈጠር አሙቲ ናት እየተጠራች ያለችው። አሙቲ ምንድን ነው ያደረገችው? ከኛ ተለይታ ምንድን ነው ልታደርግ የቻለችው? ከኛ የበለጠ ስሟ ሊጠራ የቻለው በምን ምክንያት ነው? በቃ እናውቃለን። ጥያቄያችን ይሄ ነው። ጥያቄያችን ይመለስ። ከዛ በኋላ
ነፂ ማለት ነው ዜዶ mute ያደረገቻት፣ ዜዶ mute ያደረገችበት ምክንያት ነግራናለች። ለምንድን ነው ያደረግሽው ስላት ዜዶ እንደዛ comment ስትጽፍ የኛ ልጆች እሷን ተከትለው እንዳይሰዳደቡ ፈርቼው ነው mute ያደረግኳት ብላ ተናግራለች እንጂ ለሌላ ነገር አስቤ አይደለም ብላለች። በዚህም ከከፋት ደግሞ ችግር የለውም ይቅርታ እንጠይቃታለን። ይሄ ደግሞ የሚያናድ አይደለም።
ኢቱ ማለት ነው። በዛ ሰዓት ምን ማድረግ እንደነበረባት ታውቂያለሽ? ዜድን mute ስታደርጋት ዜዶ የምታወሪ ነገር ካለ እዚህ ጋር guest ላይ አስገባሻለሁ ገብተሽ አውሪ፣ ምክንያቱ ሌሎቹ እንዳይመላለሱብሽ ብዬ ነው ብላ ስለምን አልተናገረችም? ይሄ ጥፋት ነው ማማዬ።
እኮ አልኩሽ፣ ይሄ ጥፋት ነው፣ እንጠይቃቸዋለን። ግን እኛ አሁን የምንፈልገው ዋነኛው ነገር ይሄኛውን ይመልሱልን በቃ።
ችግር የለም። አሁን ዋናው ነገር በጣም
የጠየቅናቸውን ጥያቄያቸውን ይመልሱልን። ባጠፋነው ነገር ይቅርታ እንላለን። በቃ።
Okay፣ አሽሙር የሚባለው ነገር እናንተ እንደ ቀልድ የምትጨዋወቱት ነገር እኛ እዛ ቤት እንደ ቀልድ የምትጫወቱት አላችሁ። አሁን ለምሳሌ እዚህ ቤት መጥቶ ተጫውቶ ኡፍ ወረዱልን እንደ ቀልድ ማርጋችሁት ይሁን እኔ እንደ ቀልድ ይመስለኛል። እኔ እንደማስበው እነሱ ያሳመማቸው ነው። አሽሙርም ሆነ የሆነ በቃ በአሽሙር ምንም አይነት ነገር ልትናገሯቸው ልትናገሩ አይፈልጉም። ያ ነገር ስትናገሩ ለራሳቸው ነው የሚመስላቸው። ስለዚህ ይሄ ነገር ለአንዴና የመጨረሻ ጊዜ ባይሆን
አይደለም ብዙ ጊዜ ማለት ነው። ብዙ ጊዜ ከ guest ስንወርድ ኦፍ ወረዱ ይሉናል ይላሉ። ማም ተብሎ ያውቃሉ። ኦፍ ብለናቸው እናውቃለን።
ሲጀመር መቼ መተው ነው?
ቤቱ ቆይ አንዴ፣ ቆይ ቆይ አንዴ፣ እዚህ ጋር ማለት ነው የሆነ ሰዓት ላይ ማን እንደሆነች ልጅቷን እራሱ አላውቃትም። የሆነች ልጅ ልክ ሲወርዱ እንኳን ወረዱ ብላለች። አንድ ቀን ነው የተባለ።
እሱን አስታውሳለሁ። እንኳን ወረዱ ያለች ልጅ አለች። ግን ይሄ አለፈ። ግን እነሱ የሚሉት እኛ ሰው ከወረዱ በኋላ ባሽሙር ትናገሩናላችሁ፣ እንደዚህ ትሉናላችሁ፣ እንደዚህ ትሉናላችሁ።
መቆም አለበት ማማዬ። እሺ ለእናንተ መገለጫ መቆም አለበት።
ዜዶ ዜዶ ቆይ ዜዶ ልንገርሽ፣ ኡፍ ያለችውን ልጅ ማለት ነው ዙዙ ናት ያለችው። አስታወስኩኝ። ያንን ያለችው ዙዙ ናት።
እሷም ኦፍ ሳይሆን ያለችው ወረዱልን ያለችው፣ ወረዱልን በራሱ የቆየ ነው።
በዛ ባለችው ነገር
አሁን እሱ አሁን በጣም የቆየ
እስኪ ራህማና ኢቱ እየተደማመጣችሁ አውሩ። በእናታችሁ ሁለታችሁም አንድ ላይ አታውሩ። ራሴን አሞኛል።
ምን ማለት ነው? አንቺ ደግሞ
እና እየተረቡ አንቺም ታወሪያለሽ፣ ራህማም ታወራለች።
ወይ ነገሮችን እናብርጃቸው በእናታችሁ።
በቃ ችግር የለውም። አትጠይቋቸው ስለኔ ተከላዚ ይቅርታ እንጠይቃቸው።
ቤቲ ቆይ አንዴ ቆይ እስኪ ቆይ፣ ቤቲ ሂደሽ ነበር?
ኧረ እኔ አላስገቡኝም። እኔ ምን ተናግሬያለሁ? እዚህ ቤት ምን ተናግሬያለሁ? እኔ ስለነሱ እዛ ሄደሽ እያወራሽ ነበር አሉኝ። እኔ ምን አውርቻለሁ እዚህ?
ወይኔ ነገር ውሃ ቅዳ ውሃ መልስ፣ ውሃ ቅዳ ውሃ መልስ እየተደረገ
በቃ ነገሩ እኔ እኮ ነግራቸው ነገሩ አይ
ቤት የሆነ ነገር እንዲታበ
ቤቲ ቅድም ስለ ትንሽ ተጫወቱ ምናምን ስላልሽ ነው ይሆናል።
አሁን መጥፎ ነገር
አይደለም ቤቲን እኮ ነገር እንዲታበርድ ነበር የላክናት።
ምን ተናግራለች ሲጀመር? ኧረ ያ ረቢ ያ አላህ ምንድን ነው ነገር?
አላስገቡኝም። እኔ እያወራሽ የነበረውን ስንት ነው? ምንድን ነው ያወራሁት? በጌታ ምን አውርቻለሁ እዚህ ጋር?
ኧረ ምንም አላወራችም። ወላሂ
በራሳችሁ mood ተጫወቱ ምናምን
ምን አልኩኝ? ከታዲያ ከዛ ውጪ
Okay አሁን ማለት ነው እህቶቼ ያው
ሰሚር አንዴ ስሙኝ እያለ ነው።
ያውራ።
ያላቸው ያው አሁን የወረደው ልጅ ነው ዜዶን እንትን ያላት ማለት ነው። Mute የሚያደርጋት ለምሳሌ ኤክሶ አሁን ይናገር ነበር የገባ ገብቶሻል ማለት ስላልሰማ ነው ዝም ያለው ማለት ነው። አሁን ሄደን እዛ ማለት
ቤቲ ምን ተናግራለች? ቢያቸው
እንትን ነው ቅድም ተጫወቱ በራሳችሁ Mood ስላልሽ ነው።
አንዴ ቆይ ሰሚር ይጨርስ።
እሱ ችግር የለውም።
ቆይ ሰሚር ይጨርስ አንዴ ቤቲ።
የመጣው በዚህ አሁን በዚህ ምክንያት ነው፣ ወይ ደግሞ ልጁ ባመጣው ነገር ነው። ስለዚህ እሱ በቃ እሱ ለቀልድ ባደረገው ነገር ነው የሁሉ ነገር የተከሰተው።
ሰሚር አንዴ ላስቆምና ይሄ ሁሉ ነገር የመጣው በልጁ አይደለም፣ በእኔ ምክንያት ነው የመጣው።
አንቺ ምን አደረግሽ?
ቆይ ማን ነው?
እኔ ሴቶችን ሂጄ አወርዳለሁ ስላልኩኝ ብቻ ነው እነሱ ነገር ያመጡት። ነገር ያመጡት ሴቶችን አወርዳለሁ እንጂ ያልኩት የሩታን ደጋፊዎች አላልኩም። ቤቲ ታውቂያለሽ፣ ሰሚር እንደምቀልድ ሁሌ እንደምቀልደው ነው ያልኩት። እነሱ ለምንድን ነው በሌላ የሚያዞሩት?
በቃ
እኔ ትላንትና እኔ ማስረድቻለሁ። ትላንትና ዜድ ነበረች። ትላንትና ቀልድ ነው የምንቀላለደው ስላቸው አይ ቤታችን ስለመጣ ነው ምናምን አሉ። በቃ መሰላቸው አይደል? ይቅርታ መጠየቅ ነው፣ አለቀ።
በቃ ብላኛለች እኮ ቲጂም እኮ ብላኛለች። ለእኔ መጀመሪያ ላይ በእኛ በአንተ ማለት በእኛ የመጣ ተጠምደሃል ወይ ልናስጠምደም አንፈልግም ምናምን ነገር ብለው በእኛ የመጣም ስለተጠመድክ ይቅርታ ምናምን ነገር ብሎኝ ነው የወረደው።
ሳሚር እዚህ ጋር ስማ ሳሚር፣
ጠመድ ነው
ሂክሙ ማለት ነው ሂክሙ
እኔ እኮ አይደለም live ላይ በየ comment ነው ሄጄ የምቀልድበት ሰሚርን።
ሙና ሙና ዝም በሉ አንድ ጊዜ ዝም በሉ ዝም በሉ።
እያደረጋችሁ
ፈጣሪ ሆይ የዛሬዋን ቀን እንደው ካሳደርከኝ ሁሌ አልሐምዱሊላህ ይላሉ።
ሳሚር ማለት ነው። ሳሚር አንተ አሁን ለምን mute አስደረግክን የተባልከው? አሁን ከዚህ ውጣ፣ ከዚህ ውጣ። አንተ ከዚህ ውስጥ እንዳትገባ ውጣ ከዚህ።
እሺ ይወጣል።
ወላሂ አሁን እንደዚህ የሚቆይ ከሆነ ማለት ነው እሱም ወደ እኛ እንትን ይሉታል፣ ይወቅሱታል። ገባ? ስለዚህ መውጣት
በቃ ወረደ።
ሰሚር ሄደ ካስረዳቸው እሺ፣ የእኛ ልጆች እንዳልሆኑ ማለት ነው mute ያደረጉት።
ወይ ግን ማን ያደረገው ነገሩ?
የእኛ ልጆች የእኛ ልጆች አይደለም።
ይሄ ልጁ ነው።
ልጁ እኮ ተናገረ። እኔ ነኝ mute ያደረግኳት አለ እኮ።
እና አሁን ታዲያ እኛ ምንድን ነው የሚሉን ታዲያ?
ስሙ ስሙ እንደው ስሙኝ ስሙኝ እና ሰላም
እኛ ምን አውቃለሁ አሁን ያለውን ነገር። በጌታ ይሁንብኝ አሙቲ ማለት ነው። ክርብት ብት በይ እሺ፣ ክርብት በይ።
ራህማ ዝም በይ።
ራህማ ዝም በይ፣ ራህማ ዝም በይ። አሙቲም ስርዓት ያዥ።
ቤቲና ዜዶ ማለት ነው። ቆይ አንዴ ቤቲና ዜዶ እዛ ቤት ትሄዳላችሁ። እኛ ይቅርታ የምንጠይቀው አሚት ለምን እንደተዘቀዘቀች ብቻ ምክንያቱን እንፈልጋለን። ሌላ ምክንያት ችግር የለውም።
እሱን መጠየቅ እፈልጋለሁ። ዜዶ
እንጠይቃለን ሁላችንም።
ረህማ ዝም በይ። ዜዶ
እስኪ ቆይ አንድ ሰው ሲያወራ ምን ሆናችሁ ነው ደግሞ ዛሬ ሲያስጠሉ።
ሂክሙ ዝም በይ፣ ሂክሙ ዝም በይማ፣ ሂክሙ ዝም በይ። ዜዶ ትናንትና 2 ሰዓት ላይ እኔና አንቺ እነሱ ቤት ነበር። አዳራቸውን ሙሉ ስለ አሚት ነው ሲያወሩ የነበሩት። ምን ጥፋት አላት? ምንድን ነው? Comment ጻፈች አሚት፣ የሆነ ነገር ጻለች አሚት፣ አሚት ምን ፖሰተች አሚት፣ የሆነ ነገር አለች አሚት። ሹፋት አሚት ምን አደረገች አሚት? 24 ሰዓት ስለ እሷ መጀመሪያ የጀመሩት ስለ አሚት ነው። ነገር ግን
ራህማ ዝም በይ ትጨርስ።
ራህማ ዝም እስኩቴ 2 ሰዓት ላይ ዜዶ አይተሻል። እኔ live ላይ ነበር። እኔን አስወጡ ስናገራቸው እኔን አስወጡ። ምንድን ነው አሽሙር ከሌለባችሁ እናንተ
አንቺ ሲያስወጡሽ አይቻልም ነበርኩኝ አይቻሉ ሲያስወጡሽ።
ለምንድን ነው እንደዚህ የምትሉ ስል አስወጡኝ። እነሱ የበላይ፣ እነሱ እንናገር፣ እነሱ ይቅርታ። እኛ እነሱ ቤት ሂደን እንኳን ነገር ስንፈልግ ምንድን ነው የምንለው? መጀመሪያ ሰላም ብለን ነው። እዚህ ቤት እነሱ ሲመጡ ደግሞ ምንድን ነው ነገር ነው። ቅድም አሁን ሳርዬ ቲጂዬ ብላ ስትጠራት አንቺ ምናምን ልጅ ብላ ጀመረችላት። ይሄን ነገራቸውን ያስተካክሉ። እነ ረህማ ቤት ተወራ፣ እኛም ተነካን። ይሁ አሚት ምን ፖሰተች፣ አሚት ምን ኮመተች፣ አሚት ምን አደረገች፣ አሚት ምን አደረገች። እኔ አንዳንዴ የሚገርመኝ ነፍስ ገዳይ ሁሉ ነው የምትመስላቸው። ሌሽ እሷን ይከታተሏታል። ምን አደረገች? እሷ የሰራችው ነገር ምንድን ነው?
የእኛም ጥያቄ ይሄ ነው። ሙቲ ጋር ምንድን ነው ችግራቸው? ግልጽ አድርገው ይናገሩ።
ይህን ነገር እፈልጋለሁ። ሰሚርም ጋር ያለውን ይቅርታ እንጠይቃለን። እኛ አይደለንም ብለናል። ችግሩ ምንድን ነው? አሚት ላይ 24 ሰዓት ስላሚት ያመጣ ስላሚት ያመጣ ስላሚት ምን አደረገች አሚት? እንደ ሰው ቪዲዮ አትወጣ የምትፖስተው። ይህን ማወቅ ያለባቸው ዛሬም ነገም ወደፊትም አሚት የሄሉ አድናቂ ናት። ይህን ደግሞ እየመረራቸው መዋጥ አለባቸው። ሰላም የሚፈልጉ ከሆነ ለምን ይከታተሏታል? አሚት ምን comment ጻፈች? ትናንትና አሚት ቤት መጣች። እሷን እኔ እዛው ነበርኩኝ። ነፂና እኮ እንትን ያረገቻት mute ያረገቻት። خلاص ይቅርታ እንጠይቃለን። መጀመሪያ ምክንያቱ ምንድን ነው የሚዘቀዘቅበት? አዳራቸውን ሁሉ ዋሉበት አደሩበት።
ወይኔ ዛሬ።
አዎ፣ የሆነ ነገር ተባለ። አሚት የሆነ
ዙዙ እየበቃሽ አሁን የሁላችንም ሀሳብ አንድ ነው። እነሱም ጋር ሆነ እኛም ጋር ይሄ ጥያቄ ይጠየቅ፣ በደንብ ይመለስልን። ብዙ ጊዜ
ኢቱ አይደለም፣ ኢቱ አይደለም፣ እሱ ብቻ አይደለም። እኔ ቅድም ያልኩት ሰሚር ቤት ሴት ካለች ሂጃ ወርዳለሁ ነው ያልኩት። እነሱ ያሉት ግን እንደዛ አይደለም ያለችው የሩታን ደጋፊዎች ሂጃ ወርዳ አላልኩም እኔ ብላለች ብላለች ቅድም
ይህንም እንጠይቃለን።
እኮ አላልሽም አንቺ ሲጀመር ራሱ ባሌን ያልሽው።
ሲጀመር የሩታ ደጋፊ እኔ እንደምቀልደው ሰሚር ቤት ሴት ካለች ንገሩኝ ሂጃ ወርዳለሁ ነው ያልኩት። እኔ የሩታ ደጋፊ አላልኩም። ለምንድን ነው እነሱ ሁሉ ትንሹንም ትንግሩን ነገር የሚለቃቅሙት? አልበዛም እንዴ? እሺ ቤቴ አሁን ስትሄድ እዛው ሩተሻል ብሎ መከልከል ምን የሚባል ነው?
አሁን ማለት ነው ቤቲም ሆነ ሂክሞዬ ቆይ እንረጋጋ ብቻ። አሁን እኔም እንደሆነ መረጋጋት እፈልጋለሁ። በቃ እንረጋጋና ነገሩ ብቻ
ተብዬ ነው የመጣሁት። እኔ ምን አድርጌ እንደሆነ አላውቅም። አጨብጫቢ ተብዬ ነው።
አይደለም አሁን ዜዶ ማለት ነው ሰላም እንደወድ የሚፈልጉ ከሆነ፣ ሰላም እንድንሆን የሚፈልጉ ከሆነ ለምንድን ነው ትንሿንም ትልቋንም ነገር የሚለቃቅሙት? ለምንድን ነው?
ችግር የለም። ብዙ እንደውም ነገር ለማብረድ በጣም የምትሞክር ሰው ናት። ለምን mute አረግሻት ስላት አይ የሆነ ነገር ስጽፍ ከዛ እሷን ተከትሎ እንዳይጽፉ ብዬ እኔ ነኝ mute ያረኳት አለች። እሺ እንደዛ ከሆነ አይ ዜድ ቅር እንዳይልሽ።
አዎ እኔ አላረኳትም። ትላንትና እኔ ቤት ሞት እኔ ሲጀመር ማለት ወላሂ በተለይ እኔ
ተናገርኳት። በእኔ አዝናብኛለች ሁላ ማለት ነው። ይሄ የፂ የራሷ እንደሆነች አስረግጣ ነግራኛለች። ምክንያቱ moderator እንትና ሰጠቻትና ሙቲ ለሷ
እኔ ስራ ላይ ነበርኩኝ። እኔ mute ብዬ ነበር። እንደውም ዜዶ ስትመጣ ነበር ልክ መጥቼ ምንድን ነው የምታወሩት ምናምን ስል ከዛ ዜዶ መታ ከላይ እያወራች ከዛ mute አደረገቻት። خلاص በሱ ተናዳለች ትላንትና። ዛሬ ደግሞ ሰሚር ቤት ያደረገቻት እኔ የቱ እንዲህ ብያታለሁ።
ዜድ የተናገረችው እንትን ነበር። ዜድ የተናገረችው የሆነ ነገር ነው።
ምን አገባችሁ እንደዚህ ነው ያለችው። ምን አገባ ስለ ብሩኬ እያወሩ ነበር። ምን አገባችሁ ስትል ከዛ እንትና ደግሞ mute አደረገች። እሺ በሱ ተናዳ ነበር። ዛሬ ደግሞ አያስደርግም خلاص። በዛሬው ደግሞ mute ካደረጓት ሰሚር ቤት እኔ የይቱን ሂደሽ live ይግባና ሰሚር እንትን ላይ ምንድን ነው ውስጥ ገብቶ mute ማን እንዳደረጋት ዜድን አይተሽ ተመለሽ ብያታለሁ ማለት
ነው። እዛ ቤት moderator ያለው ማን ነው? እዛ ቤት አሁን ሰሚር ቤት moderator ያለው ማን ነው?
እዛ ቤት ብዙ ሰው moderator አለ። ለምሳሌ እኔ ያለኝ ወረበል ከአበን እኔ ማን ነው አላደረኩም። እኔ ሲጀመር ማንንም ሰው አላደረግም፣ ግን ብዙ ሰው አለው እዛ ቤት moderator ነው። ይሄ ከለቢ አልጠራም፣ ብዙ ሰው አለ። لكن እንትን ሚስ እንትን ውስጥ ምንድን ነው ውስጥ ገብታ እንድታይ አድርጊያለሁ። Setting ውስጥ ገብታ እንድታይ አድርጊያለሁ። በ setting ውስጥ ታውጣና ያደረገው ሰው ይናገሩ ማለት ነው። ቀላል ነው። እኔ የቱን ሄደሽ ሰሚር ይግባና setting ውስጥ ገብቶ ማን እንዳደረገ አይቶ ይውጣ። خلاص የኛ ልጆች ካደረጉ ጥፋት ነው፣ ይቅርታ ይጠይቃሉ። እዚህ ጊዜ በትላንትናው መማር ነበረች። ትላንትና ዜዶ mute ለምን ተደረግኩ ብላ ተናዳለች። خلاص በዛሬው ደግሞ መደገም አልነበረበትም። ወላሂ እኔ በጣም ነው የሰለቸኝ። ኧረ በእናታችሁ ተው ተው። ኡፍ።
ወላሂ።
እሺ አወራችሁ ጨረሳችሁ ማለት ነው። ሲጀመር እኔ ምን አገባኝና እኔ mute አደረኩ መታ እኮ mute አደረግሽኛ።
አንቺ ዝም በሉ። እኔ አንድ ጊዜ ላውራ ማለት ነው። ማሙቲ አፌን አፌን አትያዥኝ እንዴ፣ ማውራት አለብኝ። ሲቀጥል መጀመሪያ እኔ እንደውም ማለት ነው ይሄ የሰሚር ቤት የሁላችንም ቤት ነው፣ እኛ ለቀልድ ነው የምናወራው፣ ሁላችንም መተን እንጫወት እያልኩኝ ሳወራ ነበር። እዚህ ያሉ ልጆች ይመሰክራሉ፣ እንደዚህ ካላልኩ ማለት ነው። ጌታ ምስክሬ ነው። ረማ አለች። ከዛ ቲጂ እኔ ቲጂን ብቻ ነው ማውራት የምፈልግ አልኩ። ዜዶ ዝም በይ ቲጂን ማውራት ፈልጋለሁ ስል አንቺ ቆንቋና ምናምን ብላ ተሳደበች። እናንተ ብዙ ነው የተሳደበችው እኮ፣ ቀላል እንኳን አይደለም። ከዛ እሷ ስትሳደብ እኔም ተሳደብኩ። እሷ ማናት? እሺ ቆይ እሷ ማናት? ለምንድን ነው እሷን እንዴ ትልቅ ነገር የምታዋት? እሷ ማናት? ለምን ነው እኔ ስምሰደብ?
ወይኔ ወይኔ ወይኔ!
እኔ ለእሷ መልስ ስጣታለሁ። ቆይ ሳርዬ፣ ሳርዬ የኔ ውድ፣ ለቲጂም ሆነ ለሳራ ለዜድም ሆነ ማለት ነው። ለምን ብዙ መስዋዕት የሚያደርጉ ልጆች ስለሆኑ ነው። ልንገርሽ፣ ማናቸውም ቢሆኑ ማለት ነው። ለምን ለቲጂ ማለት ነው አይ ብትስደብሽ ትናገርሽ የፈለገ ነገር ትበልሽ፣ ለምን እሷ መልስ ሰጠሻት? ይሄ ትልቅ ጥፋት ነው። በጣም ይቅርታ አድርጊልኝ የኔ ውድ እህት።
እሷን ትናንትና የተናደደችው ሳራ ስሚ፣ ትናንትና በተናደደችው ሰላም ለመፍጠር ነበር የመጣችው። ትናንትና ትታው ነበር already በቃ ምክንያቱም እኛ አውርተናል ገብተን ለምን
አንቺ እኔ በጣም ማከብራት ልጅ እኮ ነኝ። ጌታ ምስክሬ፣ እኔ እንደሷ ልጅ ማከብረው ሰው የለኝም።
እና
እንደውም ቲጂ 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 መናገር ብፈልግ የሆነ ነገር መሆን
ወይኔ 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 ወይኔ፣ አላህ ያ ረቢ በራህመቲከ በእዝነትከ ያ ረቢ ሰላም አውርድልን።
በቃ እናንተ ሄዱና ሰላም ፍጠሩ። እናንተ ሄዳችሁ ሰላም ፍጠሩ።
ሳርዬ ሳርዬ፣ አሁን ቅር እንዳይልሽም እንዳይከፋሽም ጥፋት አለብሽ። ይሄ ጥፋትሽ ለምዶ
እባክሽ የለብኝም። የምን ጥፋት ነው? እኔ ሄለንና ማርክ ይነኩብኛል እያልኩ ነው ጸጥ እምል እያለፍኩ ዝም እምላቸው ሁሌ ማለት ነው። በእነሱ ሲመጡብኝ እኔ ስለማልችል
ማናችንም እንዲነኩ አንፈልግም። ማናችንም እንዲነኩ አንፈልግም። ለእነሱ ክብር ሲባል ነው። አሁንም እዚህ ጋር
እኮ ለእነሱ ክብር ስል ነው እኮ እንጂ ሁሉንም ነገር ዝም ብለሽ እየወጣሽ እንደዚህ የምትሰደቢ አይደለሽም።
ቤትዬ ቤቲ ማለት ነው። አንድ ነገር ልንገርሽ የኔ ውድ፣ እኛ ማለት ነው ሁሉንም ነገር ማብረድ እንፈልጋለን። እኛ እንደዚህ መቀጠል የለበትም። እሳቸውን በራሳቸው mood እኛም በራሳችን mood መላወስ መሄድ እንፈልጋለን። ገብቶሻል?
አንድ እሱ አለ። ሁለተኛ ነገር ደግሞ በራሳችሁ mood በራሳችሁ mood ከሆነ
አዳምጪኝ፣ መጀመሪያ ቲጂ ከመግባቷ በፊት መሳደብ የለባትም ነበር። ነገር ከምናብረድ ከተባለ ቲጂ ከመግባቷ መሳደብ የለባትም ነበረ። የለባትም፣ ጠፍቷል። እንደገና ሲቀጥል ደግሞ ቲጂ ተሳደበች እሺ ተባለ። ሳራም ከኛ አጥፍታለች። ለምን ቲጂ ተሳደበች ተብሎ እሷ ተሳርባለች፣ አጥፍታለች ብለናል አይደል እንዴ? አንፈርድም። ሲቀጥል ግን ቲጂ ማለት ነው ነገር ማብረድ ከተባለ ቲጂ ከመግባቷ ለመሳደብ የለባትም ነበር።
ረህማይ ረህማይ፣ እሺ ለዚህ መልስ እኔ ልስጥሽና አሁን ቲጂ ማለት ነው ቀን ራሱ በጣም ተናዳ ነበር። የተናደደችው ከዚህ ቤት ሁለት ሰዎች በጣም በቃ አንደኛ በአሙቺን በጣም ከፍቷታል፣ በነፂም በጣም ከፍቷታል። በእርግጥ ያ ነገር ስሜታዊ ስለሆነች እዚህ ጋር እንደውም ሌላ ቀን ቢሆን እርግጠኛ ሆኜ እነግርሻለሁ አታደርገውም ምንም።
እኔ እኮ ዜዶ እኔ ጥፋት ካለብኝ ያለብኝ ነገር ሁሉ ይቅርታ ይጠይቃለሁ ብዬ እኮ እኔ ችግር የለብኝም። አሁንም ከፈለጉ ሄጄ ይቅርታ ይጠይቃቸዋለሁ። ግን ቅድም በቃ
ነው ግዴታችሁ ላይ የአንዳንዱ እዚህ ጋር ያጠፋ ሁሉ ማለት ነው። ሳሪ በመጀመሪያ እኔ ማማዬ እኔ ውድ እህት በእኔ
ዜዶን መልስልሽ
ቅር እንዳይልሽ ሰው በእኔ ሊከፋው አልፈልግም።
አንቺ ምን አለበት እንደው ብታስጨርሻ ሞት አታርጊያት።
አይ እኔ mute አላረኳትም፣ እየጠየኳት ነው ያለሁት። ጥያቄ ነው እያስረዳኋት ያለሁት። እኔ ምን ሆነሽ ነው አሞቱ? ስነ ስርዓት ያዥ አንቺ። እኔ የምለው ነገር ማለት ነው እኛ ይቅርታ የምንጠይቀው የኛ ፎቶ የእህታችን ፎቶ ተዘቅዝቋል አይደል እንዴ? በምክንያት በምንድን ነው ምክንያቱ የተዘቀዘቀው ፎቶአችን? ፎቶ
የተዘቀዘቀው
አሽሙር ትሳደባላችሁ እየተባለ ነው። አሽሙር ትሳደባላችሁ እየተባለ ነው።
ረህማይ ልንገርሽ የተዘቀዘቃችሁበት
አሽሙር ይሳደባሉ። አንድ ሁለተኛ ነገር ደግሞ ሰሚር የሆነ ቀን እኔና ሰሚር ገብተን እዛ ቤት እኔና ሰሚር ገብተን እየተጫወትን ነበረ። ከዛ በማግስቱ እዚህ ቤት መጥቶ የታባህ ነበርክ የታባህ ስትልከሰከስ ነበርክ ማታ ተብሎ ሲቀለድበት ነበረ እና ያንን
ቆይ ቤቲ ይሄ ነገር ቆይ እኔ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ቪዲዮ ዛሬም በአዲስ ቪዲዮ መጥቻለሁ። እንደሰማችሁት እንግዲህ ቲክቶክ ላይ ጦርነቱ እንደቀጠለ ነው። ሌላው ፍቅር ያፈቅራል አፍቅረን ነው ይላል፣ የኔ ነው ብሩኬ የኔ ነው ምንድን ነው ስሙ አንዱ ሁሉም እንግዲህ የኔ ነው የኔ ነው እያሉ እንግዲህ የማርክ ደጋፊዎች እንደዛ እየተጫረሱ ነው እንግዲህ እላችኋለሁ።
ከሩታዬና ከአብርሽ ደጋፊዎች ተያይዞ አሉ፣ ተያይዞ አሉ። እንደሰማችሁት ነው፣ እንደቀጠለ ነው ጦርነቱ እላችኋለሁ። ተው ቅመሞቼ፣ ቅመሞቼ፣ ማዳም ቅመሞቼ ተው፣ ተረጋጉ፣ ተረጋጉ፣ ተረጋጉ እንላችኋለን። እንግዲህ ፍቅር ተጀምሯል። ትላንት እንግዲህ እንዳያችሁት ሙቤን አፈቀርኩ ብላ እንግዲህ አንዷ ወደ ቡታጅራ መታለች። ሩታዬ በከፈተችው በጀመረችው የፍቅር ጉዞ የፍቅር መንገድ እሷ በጀመረችው እንግዲህ ሴቶችዬ ጀምረዋሉ ጉዞ ወደ ቡታጅራ፣ ጉዞ ወደ ቡታጅራ። የማዳም ቅመም ቲክቶክ live ላይ ቁጭ ብሎ የኔ ነው፣ የኔ ነው፣ ብሩኬ የኔ ነው፣ ምንድን ነው አንዱ ስሙ ለምን አልገባኝም፣ ጠፋብኝ። ቦ ሰሚር ምን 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 የሚሉት አሉ ወንዶች ማለት ነው። ሌላዎች ዩቱብ እየከፈቱ ዩቱብ ክፈቱ እያሏቸው ማዳም ቅመም subscribe እያደረጉ የኔ ነው፣ የኔ ነው እያሉ እንግዲህ እየተጫረሱ ነው። እንግዲህ የሙቢ አፍቃሪ በዝቷል። የሙቢ አፍቃሪ ሪም ነበረች። አንዷ ደግሞ ማናት ሙቤ ተብላ ዩቱብ አላት። እሷም ስታለቅስ ነበር፣ ስታብድ ነበር። ተረጋጉ እንግዲህ እነሱ ይረጋጉ። አዲስ የሙቤ አፍቃሪ ጉዞ ወደ ቡታጅራ መታለች ሩታዬ። እንግዲህ ሩታዬ በጀመረችው እነሱም መንገዱ ላይ እየተጓዙ ነው። ማፍቀር አዲስ አይደለም፣ መውደድ ያለ ነው። ወንድም ሴትም ያፈቅራል። ፍቅራቸውን ከተቀበሉ ወንዶቹ ማለት ነው። ማፍቀር ያለ ነው። ሩታ ጀምራ እንግዲህ ያው ሁሉም እየሄደበት ነው። ሁሉም ፍቅሩን እየቀጠለ ነው፣ እየቀጠለ ነው። ያውም ወደ ቡታጅራ የጀመረችው ጀግና ሴት የፍቅር ተምሳሌት ጎበዝ ሩታዬ ናት። በጸባይ ጸባይ ሰናይ ናት። በመልክም ቢባል በሁሉም ነገር ሰጥቷታል፣ ተቀብሏታል። እንግዲህ አብርሽዬም ትንሽ ግርግር ግርግር አንገራግሯት ተቀብሏታል። እንግዲህ ሙቤ ተቀበላት እንዴ? ትላንት ቪዲዮ ነገሩ እስከ መጨረሻ ላየውም ተቀበላት ወደ አልተቀበላትም ነገሩ በአንዴ መቀበል የለም እና አብርሽም አለበት። እንግዲህ አብርሽ ደንግጧል። ትላንት እንግዲህ እንዳያችሁት ነገሩ ቪዲዮ መስራት አልቻልኩኝም፣ busy ነበርኩ በጣም፣ ግን ትንሽ አይቼዋለሁ ቪዲዮን ማለት ነው እላችኋለሁ። ሴቶችዬ ተረጋጉ፣ ተረጋጉ፣ ተረጋጉ። ነገሩ ፍቅር ከወንድ ሲመጣ ነው ደስ የሚለው እንደኔ ማለት ነው። ፍቅር አፈቀርኩሽ ስል ወንድ ሲል ነው እኔ ደስ የሚለኝ። እውነት እንዲህ ማለቴ ሴት አትችልም፣ ሴትን ወደ ታች ማድረግ አይደለም። ሴት ማፍቀር አትችልም፣ ሴት መስራት አትችልም፣ ሴት ማደግ አትችልም ማለቴ ሳይሆን ሴቶች ይቅርታ አድርጉልኝ። ግን እንደዚህ ጾታ ላይ የጾታ ነገር ላይ ፍቅር ወደድኩ ምናምን ብላ እንደዚህ እንሁን እንደዚህ ነው ብላ ሴት የምትጠይቀው እኔ እንጃ። እኔ እንግዲህ እኔ እንደ ድሮ አካኬር ላይ ነው መሰለኝ ያለሁት። ከወንድ ቢመጣ እንደኔ ወንድ አፈቀርኩሽ ብሎ ተንበርክኮ አበባ ሲሰጥ፣ አፈቀርኩሽ ብሎ ወንድ ሲጨነቅ፣ ወንድ ሲያለቅስ ነው ደስ የሚለኝ። እንደዚህ ስል እንግዲህ ሩታዬ አፍቅራ ጠይቃለች። እንግዲህ አብርሽን አግኝታለች። ሩታዬ በዚህም እንዲህ በማለቴ ይቅርታ። እኔ ፍላጎቴን ነው ያልኩት። እኔ ፍላጎቴ እንደዛ ነው። እኔ ወንድ አፈቀርኩሽ፣ ወንድ ወደድኩሽ፣ ወንድ ላግባሽ ብሎ የፍቅር ጥያቄና ጋብቻ ወንድ ቢጠይቅ ነው ለሁሉም ደስ የሚለኝ እላችኋለሁ። የፍቅር ጥያቄ እንደዚህ ምናምን ነገሩ በእኛ በሙስሊም የለም። ያው መዋደድ ቤተሰብ ለቤተሰብ እንትን ማለት የወደዳትን ማግባት ግድ ነው፣ እሱ ግዴ ነው። ግን አፈቀርኩሽ ተብሎ ኒካ ሳይደረግ በፍቅር ጥያቄ አብሮ መኖር ምናምን እንደዚህ ነገር በሙስሊም የለም እላችኋለሁ። ያውም ይሄም ሆነ ይህም ሆነ ወንድ ልጅ ሲጠይቅ ነው ደስ የሚለው። እኔ ደስ የሚለኝ እንደዛ ነው። እንግዲህ በኔ በሌላ በኩል አይደለም። በሌላ በኩል ሴት ማትችለው ነገር የለም፣ ሴት ማታረገው ነገር የለም። ሁሉንም ነገር ትችላለች፣ ታረጋለች። ግን ፍቅር ላይ ፍቅር እውር ነው፣ ይይዛል፣ ሊይዘኝ ይችላል። ይዞኝም አይቻለው እና ስትጠይቅ ግን ላግባሽ ብሎ ሲጠይቅ ወንድ ከወንድ ላይ ያምራል። አፈቀርኩ ብሎ ሲያለቅስ፣ አፈቀርኩሽ ወደድኩሽ ብሎ ሲያለቅስ ከወንድ ነው የሚያምረው። እኔ እንጃ አይደለም ከኔ የሚያምር አይመስለኝም። እና ሩታዬ ጎበዝ ናት፣ ጀግና ናት፣ ጀግና ሴት ናት። የምን ልበል የቡታጅራ አሁን ቡታጅራ ሆናለች። አብርሽን አጥቅልል አድርጋ ስትወስደው የቡታጅራ ነው የምትባለው። እንግዲህ የሸገር ናት። እሷ በከፈተችው እሷ በጀመረችው ሴቶች እየሄዱ እንግዲህ የቡታጅራ ዩቱበሮችን የቡታጅራ ወንዶችን ከአንተ ፍቅር ያዘን፣ አፈቅር ያለው፣ አብጃለው፣ እንቅልፍ አጥቻለው፣ ሙቻለው እያሉ ነው እንግዲህ ሴቶች ማለት ነው። እና አበዛውባችሁ። የዛሬ ቪዲዮ ይህን ይመስላል። ሴቶች እየተውተው ላለው በቲክቶክ ላይ ደግሞ ጦርነት እያመጣችሁ ያላችሁ ተው፣ ቀዝቀዝ በሉ፣ ተረጋጉ እላችኋለሁ።
ውድ ቤተሰቦቼ subscribe፣ share፣ like እያደረጋችሁ ለቤት አዲስ የሆናችሁት የደወል ምልክቷን በመጫን ወደ እኔ ቤት ተቀላቀሉ እላችኋለሁ። በሌላ ቪዲዮ እስከምንገናኝ አሰላም አለይኩም ወራህመቱላሂ ወበረካቱ።
ሐቅ ጠላት አለው የማይሆንለት፣ ያኔ ለነቢዩ የማይተኛለት ገውረስ የሚባል ሰው ነበረ ጠላት። ያስፈራራው መስሎ ማነው የሚያድን ብሎ ሲለወት አላህ አምላክ የሳየት ሄዶ ሲሉት ያልጠበቀው ነገር ሲመልስለት ድንጋጤ ይዞት እጁ ሆነችት። ያዘው መሳሪያ ወደቀ መሬት። መሳሪያውን ይዘው ከወደቀበት አንተንስ በተራ ማን ነው የሚያድን ንገረኝ ቢሉት ማንም አያድነኝ ይቅርታ አልዎት።